ስንጠፋ በጅምላ ነው የጠፋን። ስንድን ግን በጅምላ አንድንም። እያንዳንዱ ሰው ለክርስቶስ ባለው መረዳት ነው እንጂ የዘላለም ሕይወቱ የሚወሰነው። በቤተሰብ መዳን አይቻልም። በጅምላ መዳን አይቻልም። እግዚአብሔር ለምን ደም መረጠ ካላችሁ የደሙ ጉዳይ ሁለት ጉዳይ። የመጀመሪያው ሕይወት ያለው በደም ውስጥ ነው። ሁለተኛው የኃጢአታችንን ቀፋፊነት ለማሳየት እጅግ በጣም የምትጸየፉትና የሚቀፋችሁን ደም ነው የመረጠው። ብዙ ሰው ደም ይቀፈዋል። ብዙ ሰው ደም ማየት አይፈልግም። ብዙ ሰው ደም አይወድም። እግዚአብሔር ኃጢአታችንን አይወድም። ኃጢአታችንን ይጸየፋል። ኃጢአታችን ምን ያህል አስቀያሚና ቀፋፊ እንደሆነ ሊያስረዳን ስለፈለገ በምንጸየፈው፣ በሚቀፈን፣ በማንወደው፣ እኛ ደም እንደማንወድ ልክ እንደዚሁ እሱ ኃጢአት አይወድምና ልክ እኛ ደም እንጸየፋለንና እሱ ኃጢአት ይጸየፋል። ልክ እኛ ደም እንጠላለን እንዲሁ እግዚአብሔር ኃጢአት ይጠላል። ሁለተኛው ምክንያት ይሄ ነው። የሚገርምህ ደሙ ደም ነው። በደሙ ውስጥ ሕይወት አለ። ደሙ የሚያስተሰርይበትን አቅም ያገኘው ከሕይወቱ ነው። ያ ሕይወት ኃጢአትን የማስተሰረይ ጉልበት ያገኘው ግን ከእግዚአብሔር ቃል ነው። በብሉይ ኪዳን በመሰዊያው ላይ ከተሰዋው ንጹሕ አውራ በግ የተነሳ እስራኤል ሰዎች ኃጢአት ከተሸፈነ፣ ከዚህ መስዋዕት የተነሳ እስከሚቀጥለው መስዋዕት ድረስ በመካከል ለሚደረግ ኃጢአት ሁሉ ይህ መስዋዕት ዋስትና ከሆናቸው የክርስቶስ ደም ከእንስሳ ደም ይልቅ እጅግ የከበረ። እግዚአብሔር ማናችንንም በክርስቶስ ደም በኩል ነው የሚያየው። ብቻ አይደለም፣ አዲስ ኪዳን በክርስቶስ ደም በኩል የተደረገ ኪዳን። ኢየሱስ ስራ ቢተካው ኖሮ፣ ጾም ቢተካው ኖሮ፣ መጸለይ ቢተካው ኖሮ የሰው ልጅ በመስቀል ላይ ባልተሰቀለ ነበረ።